3 2
ሀኒ ምን እየሰራሽ ነው?
ደራሲውን እያወራሁት።
መጽሐፍ እያነበብሽ ማለት ነው። ደስ ይላል።
ማንበብ ሙሉ ሰው ያደርጋል ትሎ የለ?
አይ ማንበብ ብቻውን ሳይሆን ማንበብ ማገናዘብና መመርመር ሙሉ ሰው ያደርጋል በይው።
እንዴ?
እሱም እኮ ያው የሙሉ ሰው መስፈርት ባይገባኝም።
እንዴ እና ይሄ ማንበብ ብቻውን ትርጉም የለውም ነው የምትለው?
ምን ይጠቅማል? እስቲ አስቢው። ታሪክ ተብሎ የተጻፈለትን ልቦለድ ያነበበ ሰው አሁን ለምን ይጠቅማል?
ግን እኮ አድዬ እሱ ባይጠቅምም ደራሲውና ሻጩ እኮ ግን ይጠቀማሉ አይደል?
ቂም የያዘ ደራሲና ባለስልጣን እጅግ በጣም ያስፈራኛል።
ኦ ዛሬ ደግሞ ንግግርህ መረር ያለ ነው።
አዎ ያው ከኑሮ የተቀዳ ስለሆነ ነው።
የእርግብ አሞራ፣ የእርግብ የእርግብ አሞራ፣ የእርግብ
የእርግብ
ዛሬ ደግሞ ምን አለ?
አሞራ፣
የእርግብ የእርግብ አሞራ።
እኔ ምን አውቄ? ወይ ጉድ! በቃ እንደዚህ ደስታ ብርቅ ሆኖብን የእርግብ አሞራ እንኳን እንደዚህ ጥፋብን።
ይሄ ሸለምጥማጥ ካለ እርግብ መች ይረባል ብለሽ ነው?
ሸለመጥማጡ ማን ነው?
ሸለምጥማጡማ ዘረኝነት እና በቀል ነው።
አሃ እርግቦቹ ደግሞ እኛ ነን።
የእርግብ አሞራ፣ የእርግብ የእርግብ አሞራ፣ የእርግብ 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 አሞራ።
በቃ ደርሰናል፣ በቃ ደርሰናል። ተመለሱ፣ በቃ ተመለሱ።
ቢንዬ እንዴ ቤት እንዴ ጓዳ ሳትገባ ቢንዬ የእርግብ
እንዴ
ምንድን ነው ነገሩ? ቆይ
የእርግብ
ቢንዬ ቤት አገኘ።
ማለት ማን ሰጠው? ማን ሰጠው?
መስሪያ ቤት ባለ ሶስት መኝታ ቤት ተሰጠን።
አረ ሳሎኑ ብቻ እኮ ይበቃናል። እኛ
ከምራችሁ ነው?
እውነቴን ነው። ይኸውልህ በመስሪያ ቤታችን ትጉ ለሆኑ ሰራተኞች ቤት ሊሰጥ አምስት ሰዎች select ተደረጉ። አሁን ከአምስቱ ሶስት ቀርተናል።
ማለትና አልገባኝም።
ቢኒያም ባለ ሶስት መኝታ ሊሸለም
ገናና ገና እኮ ነው። አምስት ሰው
አገኘ በቃ የእርግብ
በቃ ምን ቀረ? አገኘሁኝ እኮ ማለት ነው። እንደው አሁን እንደው ቢኒያም ቤት አገኘ ቢባል እንደው ሰው ያምናል?
እንዲህ ኧረ ምንም በዚህ ሰዓት እኮ ቢኒያም ሆነ ቤት ማግኘት በጣም ይከብዳል።
ቢንዬ ተቀመጥ፣ ይደክማል።
አይ አንደኛውን እዛው ሄጄ አዲሱ ቤት እቀመጣለሁ።
ና ና ና።
እኔ የምለው ታዲያ አሁን የእርግብ ምናምን ያላችሁት ለዚህ ነው?
አዎ
ቆይ ታዲያ ለቤቱ ነው ይሄ ሁሉ ጭፈራ?
አሳነሳችሁት እኮ። ኧረ አንሷል።
አንሷል።
ታዲያ
የእርግብ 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 አሞራ
የእርግብ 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 አሞራ ማን ይወዳደራል
የእርግብ አሞራ አሞራ ማን
ከቢንዬ ጋር የእርግብ አሞራ
ከቢንዬ ጋር? የእርግብ
ዝም በሉ እረፉ፣ እረፉ፣ ዝም በሉ በቃ።
ለምን ለምን?
ከታች ያሉ ሰዎች ይበጠበጣሉ እንዴ?
ይበጠበጣሉ?
አዎ ልክ ነህ
ይበጠበጣሉ። ታዲያ
እንዴት ይበጠበጣል?
አዴ፣ ልክ ነው
ይኸውልህ ባለ ሶስት መኝታ አይደል? ከታች ያሉት ይበጠበጣሉ።
አዴ፣ ልክ ነው።
እንዴት
ይኸውላችሁ ከላይ ያሉት ሲደሰቱም ሲከፉም እኮ ከታች ያሉት ናቸው የሚበጠበጡት። ልክ ነህ።
ታዲያ እኛ ምን አገባን? የእርግብ አሞራ፣ የእርግብ
የእርግብ
የእርግብ አሞራ
እረፉ፣ ተው።
የእርግብ አሞራ ማን ይወዳደራል ከቢንዬ ጋር?
የእርግብ አሞራ
የእርግብ
የእርግብ
የእርግብ አሞራ የእርግብ ሽውሽው
የእርግብ አሞራ፣ የእርግብ ሽውሽው፣ የእርግብ ሽውሽው ጎዳና ያለሽው የእርግብ
የእርግብ
የእርግብ ሽውሽው።
የእርግብ ሽውሽው። ምንድን ነው ድምፅ ብቻ ሆነ እኮ ምስሉ የለም እኮ። ጎረቤት ደግሞ ምስል ብቻ ነው ድምፅ የለውም አሉ።
ሬዲዮ ከፍተህ
እንዴ አታይም? እንዲህ ይኸው ጥቁር ሀዘን ነው። አዎ ጀርመን ቡንደስሊጋ እኮ በጣም ነው የሚመቸኝ። ቀላል ይጠጣሉ ድራፍት። አዲ አይተሃል?
በቃ ደርሻለሁ።
ቤታችን መጣ።
ግቡ ግቡ፣ ደርሻለሁ።
ቢንዬ እንኳን ደስ አለህ ቢንዬ። ና ኧረ
እንዴት ናችሁ?
እንዴት ነህ?
ደህና መሻችሁ?
ሰላም ነው ቢኒዬ?
አለሁ አለሁ
እንዴት ነህ?
አንዴ እኔም ሰላም ልበል።
አለሁ አለሁ አለሁ።
ደህና ነህልኝ?
እንዴት ነህ ቢኒ? ሰላም ዋልክ?
ሰላም ነኝ፣ ደህና ነኝ፣ ደህና ነኝ።
ደህና ነህ? እና
እኔ የምልህ እንዴት እየሄደልህ ነው?
አዎ
ቤቱ አይሄድም እኮ ቤቱ።
ቀልዱ ራሱ ሲያምር።
ቤት ያለ ይቀልድ።
ሃሎ ቢኒያም ነኝ። ባለ ሶስት መኝታ ቤት ልሸለም የታጨሁት። ምን ነበር ሳራ እና ስቱዲዮ አለኝ እንጋባ። ቀልደኛ እንዴ!
ምንድን ነው
ማን ነው?
እንዴ በቃ ይሄን ሰሞን እኮ የማይደውል እኮ ሴት የለም
ማለት ምን እያሉ
ምንድን ነው?
እንዴ። እቺ አሁን ምን ትላለች መሰለህ? የራሴ ስቱዲዮ አለ ለምን አጋጭተን አንጋባም ትለኛለች።
ቪላ ቤት እንድትወልዱ ነው።
እኔ የምልህ ቢኒ እንዴት ሆነልህ ግን?
አሎ ቢኒያም ነኝ። ባለ ሶስት መኝታ ቤት ልሸለም የታጨሁት። ምን ነበረ እንዴ? እንዲሁ ከመሬት ተነስተን እንዴት ነው ከመሬት ተነስተን የምንጋባው?
ኧረ በይ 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 ቻው።
ምንድን ነው የምትልህ?
እንዴ እንጋባ እንዴ መቼ አውቃታለሁ።
ታውቃታለህ?
ምን ችግር አለ? አንተ ዋናው ቤት አለህ። ቤት ካለን እኮ ቀስ እያለን እንተዋወቃለን። እስከዛ እንጋባ አትለኝም?
ወይ ጉድ! በቃ በአንድ ፍራሽ የሚመሰረት ትዳር እንደዚህ ታሪክ ሆኖ ይቅር።
አያንዬ በዚህ ሰዓት አንድ ፍራሽ ለጀማሪ ሰርከሰኛ ነው፣ ለመከረባበቻ፣ ለትዳር አይሆንም።
ግን እኮ ፍቅርን የሚያስቀድሙም ሰዎች አሉ።
እሷ
እንዴ
መቼስ ይኖራሉ።
ሃሎ ቢኒያም ነኝ።
ቢኒያም ላይ ባለ ሶስት
ባለ
ባለ ሶስት መኝታ
መኝታ ሊሸለም
ሶስት መኝታ ቤት ልሸለም።
ልሸለም የታጨሁት አይደል?
የታጨሁት
ማን አልሽኝ? አለም።
አየህ ቤት ይኑር አለም ይደውልልሃል።
ገና ከማርስ ጠብቅ።
ድሮ ግን እኮ ታስታውሳላችሁ፣ መኖሪያ ቤት ያለው ሳይሆን የግጥም ቤት ያለው ነበር የሚደነቀው።
አይ አሁን
እና ታዲያ ሰው ትልቅ ሰው አይደሉም እንዴ? አሃ ልጅ አለዎት እና ለልጆት ቤቱን እንዲሸልሙሎት ነው የፈለጉት? ልጆትን እንዳገባ? ኧረ ተው እንዴ! እኔ በጣም ብዙ ኃላፊነት ያለብኝ ሰው ነኝ።
ጎበዝ ጎበዝ ጎበዝ፣ ኃላፊነት እንዳለብህ ማወቅ ጎበዝ።
በሉ ቻው። እንዴ እንዴ
ደግሞ ቢኒ የራስቼው መልእክት ነበረ።
መልእክት
አዎ
ማለት ማ
ምንድን ነው?
ጋሽ መክት መጥተው ነበር። ለልጃቸው ሽምግልና እንድትሄድላቸው ይፈልጋሉ።
እንዴ የፋዘር ጓደኛ የዛሬ ዓመት ያገኘናቸው በምን ትዝ አልካቸው?
እንዴ ቤት ይኑር፣ ሁሉም ሰው ነው የሚያስታውስህ።
ምን
እና
ኧረ አስረስታችሁኝ፣ ፎርሙን መሙላት አለብኝ።
የምን ፎርም?
የምን ፎርም የእንቁጣጣሽ ነው ቢልዬ
እባክህ ዝም በል በቃ። የእንቁጣጣሽ ይላል። ካላወቅህ ዝም አትልም። የቤቱን ስለ ቤተሰብ መግለጫ ያለውን ፎርም መሙላት አለብን። ቅድም እኮ ጀምሬው እኮ
ነው እንዴ?
አሃ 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 እንሙላታ ታዲያ።
ነው ትቼው የመጣሁት።
እኮ እስቲ
እስቲ ፎርሙን መሙላት።
እሺ
እሺ፣ የቤተሰብ ስም ይላል።
ታምሩ ታዬ ምንድን ስለሆንሽ ነው አንቺ እዚህ የምትገቢ?
ሀና ሰለሞን። ኧረ እባክህ ኧረ
ቤተሰብ እኮ ነው የተባለው።
ቤተሰብ
እባክህ፣ እና በዚህ ሰዓት ልታገሉኝ ያምራችኋል።
ምን
ሀና ሰለሞን በልልኝ።
እንኳን እሱ አንተም ገብተሃል። እሺ
Thank you thank you ቢንዬ
ችግር የለብኝ አንተ ከፈቀድክ። እሺ
ቢንዬ፣ እሰይ ሀና ሰለሞን እንዳትሳሳት።
እሺ እሺ። የትዳር ሁኔታ
እንዴ
ምን ነው?
ምን ነው
አዲሱ ታየ በል እንጂ።
እንዴ? ይኸው መጀመሪያ ላይ ጽፌው የለ እንዴ?
ኧረ ተጽፏል።
አዲሱም ያህል ስም ከላይ ካልጻፍክ የት ጋር ትጽፈዋለህ?
አይ እኔ ረሳ፣ ይቅርታ
ደራሲ አዲሱ ታዬ።
ረሳ ብዬ ነው። ያው
እሺ
እሺ የትዳር ሁኔታ
ያ እማገባ ምን ነው?
እንዴ ያገባ ነው መሆን ያለበት።
ለምንድን ነው
ቢንዬ ምንም አያዋጣም። እውነቱን ሙላ፣ እውነቱን በቃ ላጤ ነህ ላጤ ነህ።
ላጤ። እሺ የትዳር ሁኔታ ላጤ ላጤ።
ያላገባ ነው ግን የሚባለው።
እሺ መኖር የሚፈልጉበት ቦታ
አረ እንዴ ቤት ሰጥተውን ደግሞ ቦታ ላይ አስመርጥ የትም ይሁን
እንዴ ራቅ ቢል ነው እንጂ ጥሩ። ከምኑም ከምኑም ከግፊያው ራቅ ያለ ቦታ
ኧረ እባክህ እንዴ ራቅ ያለ ቦታ ልኖርልህ ነው?
ልኖርልህ?
አዎ
አትኑራ፣ ቶ አትሂድ፣ በቃ ቶ
ቅራ በቃ አንተ
ቅር ከፈለግ
እሺ፣ አይ በቃ አንተ ከሄድክማ እሺ
በቃ ቶ። እንዴ እሺ አሁን የሚኖሩበት ቤት
ደፋር።
የግል
አይ አይ ግን እንደዛ ከሆነ ላይሰጡት ይችላሉ። የኪራይ በለው።
እንዴ ጎዳና።
ኧረ ጎዳና በለው።
ያንተን ህይወት እኮ አልተባለም፣ የኔን ነው የተጠየቀው።
እንደ አሁን ይሄን ቤት ቤት ልትለው ነው? ቢኒ
አንተ የበላበትን ወጭት ሰባሪ ገና ለገና ሌላ ቤት ላገኝ ነው ብለህ ጎዳና አልከው አይደለ?
እንሰብራ አንስነ እንጂ
ሂድ።
የግል።
የግል እሺ
እሺ እሺ ብሔር ምን ልበለው?
ምን ትለው
ብሔር
ብሔረሰቦች ብሔር ብሔረሰብ
ከባድ ጥያቄ።
ኢትዮጵያ ይበላ፣ ኢትዮጵያ ይበል።
ኧረ ለምን ኧረ አይደለም አይደል ብሔር ብሔረሰቦች በለው
በቃ ቢንዬ ዝም ብለህ አንዱን ሙላው።
ኧረ እባክሽ ዝም ብለው ቢከለክሉትስ?
እኮ ታዲያ እሺ ምን ልበለው?
ወይ በቃ በላሽ ባላየ ለፏ በቃ ለፎ በቃ
እንዴ
ሆድ ይፍጀው ልበለው።
ሆድ ይፍጀው።
ሆድ ይፍጀው በለው ባላየ በቃ ይፍጀው።
ሆድ ይፍጀው፣ ሆድ ይፍጀው።
አይ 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 ቆይ አትሙላው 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 አታጨማልቀው እንዴ
አትምሎ ሰርዘው ሰርዘው ኧረ አቻችከው ውሽ ኑሮ አረከው እንዴ ፎርሙን የምቸካችከው።
እና ታዲያ ምን እጭ ስልክ ምንም እንካስ አናግረው፣ አንተ አናግረው።
አንተ ታምሩ ይኸው ቢኒያም ነኝ ምናምን በል።
እቺ ሄሎ
ባለ ሶስት መኝታ እንዳረሳ
ቢኒያም ነኝ።
ቢኒያም ነው ባለ ሶስት መኝታ ላይ ሊሸልም የታጨው
ጎበዝ።
ወንድሙ ነኝ።
ወንድም ሚሚ ነኝ።
እ
እስካሁን አላደግሽም?
አምጣ አምጣ።
Hello
እሺ ምን ልበለው?
ምን ልበለው?
ምን ልበለው?
በቃ አንዱን በለው። እኛም እኮ ምን እንደምንል እኮ ነው ግራ የገባን።
ኡፍ
ኡፍ
እጭ
እጭ
አንተ የገደል ማሚቱ ልስማበት እሱን ወደዛ
እስቲ እባክሽ ዝም በይ አንቺ እራስሽ።
ምን ሆነ ነው? ቆይ ችግር ተፈጥሯል?
እየተጉላላሁ ነው።
እኔ ልጉላላል ቢንዬ።
ቢንዬ እኔ ልጉላላልህ
ምንድን ነው አንቺ የምትጉላዪው? ምን ስለሆንሽ ነው አንቺ የምትጉላዪው?
እንደ አንተን አይደለም ቢኒያምን ነው።
ይኸውልህ ታምሩ፣ አንተ እሱ ሲያጉላላ ይበቃል። በቃ ግድ የለም
አድዬ ተው እንጂ እኔ ስኖር አላጉላላኝም። ይሄን እስቲ
እንደ ማንኛውም ኢትዮጵያዊ
እኮ ምን ሆንክ? ምን ሆነ ነው?
ምን ቢንዬ ምን እሺ ምን
ምን ገጠመ?
ይኸውልህ ከታጨነው ሶስት ሰዎች ከቀረ ነው ማለት ነው። አንድ ሴትና አንድ ወንድ።
ይሄማ አሪፍ ነዋ። ተስፋ አለን ገና።
ምን ዋጋ አለው?
እንዴት
አለቃዬ ይኸውላችሁ በየሰዓቱ የኔን ነጥብ እየቀነሰብኝ ነው።
በቃ ለካ ልጅቷ ጋር ተስማምቶ ይሆናል።
ለምንድን ነው የሚቀንስብህ ግን?
በቃ ይሄማ ግልጽ እኮ ነው።
ቢኒ በዚህማ ወደ ኋላ ማለት የለብህም።
ኧረ አይሆንም።
ምን ላድርግ ነው አሁን ጥያቄ።
ሰውየው ቆይ አለቃ የለውም የእሱ የበላይ።
አለው የበላዩ ጋማ ሄድኩኝ፣ ግን ያው በጋራ ነው የሚሰሩት።
ውይ ምን የሚሰሩት በጋራ ነው የሚሰርቁት። በል
እንዴ እኔማ ሰው ፈልጌ የሚሆነውን ቦታ ደውዬም እንትን ያስፎግረዋለሁ።
ወይ እኔ የምለው በቃ ወይ ዱርዮች ፈልገን ለምን አናስከንተውም?
አዎ አዎ።
የእሱ አይበስም እንዴ?
እንዴት
እንዴ እሱም ዱርዬ ጓደኞች አሉት እንዴ?
እንዴ ያውም ሱፍ የለበሱ ነዋ። ከስማቸው በፊት ትልቅ ማዕረግ ያላቸው።
እሺ ታዲያ ቆይ ምን እናድርግ?
ምን እናደርጋለን
ይሄ ቤትማ በቃ ሊያመልጠን አይገባም ቢንዬ።
እንዴ? በፍጹም በፍጹምማ ይሄ ቤትማ አይኔ እያየ አያመልጠኝ።
ወይ አዴ ለምን መጽሔቱ ላይ አትጽፈውም?
አይደለ? አዎ በቃ
አይ ግን ተወው።
እንዴ ለምን?
ለምን
አሪፍ እኮ ሀሳብ ነው
ምንድን ለምን
ለምን እንዴ መጽሔቱን 10 ሰው ነው የሚገዛው። ከ10ሩ 8ቱ አያነቡትም፣ 2 ሰው ነው የሚያነቡት። ታዲያ ምን ያደርጋል?
ይሄ ቤትማ በፍጹም ሊያመልጠኝ አይገባም።
ቢንዬ፣ አያመልጠንም።
እንዴ
አይዞህ እስከ መጨረሻው ድረስ መታገል አለብን።
አዎ
ብቻ ግን በቃ የተስፋዬ ካሳ ቀልድ እንዳይደግሙት።
የቱን?
ሁለት ወንድና ሴት ስራ ተወዳድረው ሴቷን የኢትዮጵያ ሕዝብ ስንት ነው አላት። 115 ሚሊዮን አለችው።
ከዛ እሱ ምን ቢለው ጥሩ ነው? ስማቸውን ከእናታቸው ጠራ።
ይሄ ነው፣ ሌላ ምንም ወደዚህ ወደዚህ
ቢኒ ቆይ አለቃ ምንድን ነው የፈለገው?
እኔ እንጃ፣ ገንዘብ መሰለኝ በቃ።
ገንዘብ ነው። ሌላ ምን ይፈልጋል? ገንዘብ ነው።
ኡፍ ገንዘብ
ኡፍ
እንዴ ምንድን ነው? ቁና ቁና ስለተነፈሳችሁ ምን ይመጣል?
እርቦ እርቦ ብትተነፍስ ምን ታመጫለሽ?
ምንም።
እንጃ
ኡፍ
እንዴ። አሎ ቢኒያም ነኝ። ባለ ሶስት መኝታ ቤት ልሸለም የታጨሁት።
የታጨውታ
ምን አሉኝ? ስለ ስኬቶ ስኬት ፕሮግራም ላይ እንድናቀርበው።
አሪፍ ነው፣
እንዴ ቤት እሰጣለሁ ያለው መስሏችሁ ነው
ኧረ ዞር በል እንደው።
አሪፍ እኮ ነው። እንደውም እኮ በዛውም እኮ ስለ አለቃ ትናገራለህ interview ላይ።
ገና ቤቱ ሳይሰጠው
እንዴ? ኦ የማይሆን ነገር ነው
ወይኔ አሁን እሺ ብትለው አሁን ምን ብሎ ሊጠይቅ ነው?
እንዴ። በቃ ያው አቶ ቢኒያም እስቲ ስሞትን ያስተዋውቁ ይልሃል። ከዛ ታስተዋውቃለህ። ከዛ ምንም ሳይጠይቅህ ያው በመጨረሻም ለወጣቱ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት ይልህና የሻይ ገንዘብ ይቀበልህና ላጥ ብሎ ይሄዳል።
ትንሽ ቆየት ብሎ እኮ ሎተሪ የደረሰውና betting የበላን ራሱ ስኬት ፕሮግራም ላይ ማየታችን ላይቀር ነው።
እንዴ የት እዚህ ነው ወይስ አዲሱ ቤት?
እሱ አይቀርም እንዴ።
አዲሱ ቤት ነው እንጂ ያንተ ቤት፣ ያንተ አዲሱ ቤት።
አዎ አዎ አዎ።
ወይኔ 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 ወይኔ። እሺ ታዲያ ሰውዬውን ቆይ ምን ላድርግ?
በቃ ይኸውልህ ቢኒዬ ቆፍጠን ማለት ቆፍጠን ብለህ መጠየቅ ያለብን ነገር መጠየቅ፣ መብትን መጠቀም።
አሃ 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 መብት አለኝ ለካ።
አዎ
እንዴ አዎ ቢኒ የምትጠይቀው እኮ መብትህን ነው። መለመን አያስፈልግም።
አያስፈልግም።
አዎ ካልሆነ ግን እግሩ ላይ ድፍት ብለህ በቃ በእናትህ ቤቱን እንዳያልፈኝ ምናምን እባክህ ቅበረኝ ብለህ እግሩ ላይ ድፍት ማለት።
ዛኔ ቀብር አስፈጻሚ አይደለሁም ብሎ እንደዚህ ነው የሚያነሳ። እሺ
ቢኒ መለመን ምናምን አያስፈልግም።
አዎ
የምትጠይቀው እኮ የሚገባህን ነው አይደለ?
በቃ አንተ ያለብህ መጋፈጥ ነው።
እንዴ አንቺ ደግሞ ምን ሆነሽ ነው? ተጋፍጠን ቤቱን ከምናጣ ተለማምጠን ብንቀበለው አይሻልም?
በቃ አንተ ማድረግ ያለብህ ምንድነው? ምንም አይነት ምክንያት ማሳጣት።
ይሄ ምክንያት የፈለገ ምክንያት ቢያጣ ቢያንስ system የለም በሚል እኮ ምክንያት ሊዘጋብኝ ይችላል። ወይ ወይ
ኡፍ እኔ የምልህ ቢኒ አንተ እንዳትመልስልኝ።
ወይ
ስንት ሰዓት ነው ይፋ የሚደረገው?
7:30 ነው ያሉት።
አሁን እኮ ገና 4 ሰዓት እኮ ነው።
ያው ነው በቃ ኦንላይን ሆኖ መጠበቅ ይሻላል።
አዎ ልክ ነው እኮ ውስጥ ለውስጥ እኮ ምን እንደሚሰሩ አይታወቅም።
ቢኒ ቁጭ ብትልስ?
አቤት አንቀመጥም፣ እንቆማለን።
ቢኒ እና ያልኩት ይሄ ልጅ እንዴ
ያው ነው ቢኒያም ታምሩ፣ ቢኒ ታምሩ አንድ ነው።
አንተ ግን እንደው ከመጣ ከሄደው ጋር መመሳሰል አይሰለችም?
ወጥ
ስማ በወንድሜ እንዳትመጣ እሺ። ቢኒዬ እንዴት ነኝ?
እስቲ ቁጭ በል፣
ቢኒዬ ላግዝ ብዬ
ቁጭ በል።
ቁጭ።
ቢኒ ታው ተቀመጥ ግን ታው ታው
እዛው አዲሱ ቤት እቀመጣለሁኝ።
አዲሱ ሂድ ተነስ፣ ይቀመጥ ሂድ ተነስ።
ይቴ
አዲሱ ቤት ነው ያልኩት። አንተ አዲሱ ላይ ያልኩኝ እንዴ?
አዲሱ ቤታችን እኮ እንቀመጣለን፣ አዲሱ ቤታችን እንቀመጣለን በላ።
እኔ የምልህ በኢንተርኔት የሚገልጹት ለምንድን ነው?
ምርጫው በቴክኖሎጂ የታገዘ እንዲሁም መሰለኝ።
እኔ የምልህ 5 ደቂቃ ብቻ እኮ ቀረኝ። ካርድ ድጋሜ ልሙላ እንዴ?
አምጣ ልሙላልህ ቢኒዬ፣ አምጣ አምጣ።
ቆይ እንዴ የ200 ብር ሞላህ አይደል እንዴ?
አቤት ይታየኛል፣ ቢኒያም ታዬ ባለ 3 መኝታ ቤት ደርሷል ሲባል ምን ነው ምን ነው?
ኧረ ኧረ እባክህ ኧረ እባክህ ኧረ ድምፅ የለውም ጽሁፍ ነው የሚለቁት እባክህ።
አቤት እኔም ይታየኛል ይታየኛል ይታየኛል። ብቻ
ቢንዬ አይዞህ፣ መሆኑ አይቀርም።
ብቻ ግን ቢኒ አንድ አንተ መጠንቀቅ ያለብህ ነገር በችግር ሰዓት አብረንህ የነበርነውን እህትና ወንድሞችን በፍጹም መርሳት የለብህ።
እንዴት እረሳለሁ? እንዴት እረሳለሁ?
አዎ ችግርህን እንጂ በችግር ጊዜ የነበሩትን ሰዎች መርሳት የለብን።
አዎ
አይዟችሁ አንረሳችሁም።
ኛኛኛኛ ይላል ደግሞ።
ውይ ሆነ ኔትወርክ አለ አንተ?
አዎ ቆይ
ወይኔ ጉዴ ተኩል ሆነ።
አዎ
እና ታዲያ ምንም አላሉም።
ወይኔ
ኔትወርክ ይሆን እንዴ?
እኮ ኔትወርኩ የጋ ነው።
ኔትወርክን ይዤ ልምጣ እኔ።
ቆይ ያለው
እንትኑ ጋር ሳጥኑ ጋር ነው።
ሳጥኑ ጋር ኑ
ሳጥኑ ጋር ሳጥኑ ጋር
አዎ
እስኪ
እዚህ ጋር ነው።
ሳጥኑ። አዎ ቆይ
አለ አለ።
ኧረ ሳጥኑ ጋር ወይኔ፣ ኧረ እኔ ልቤ ቀጥልል ነው
እንዴ ውክልና ሳትሰጠን ቀስ በል እንጂ
ኧረ እንዴ
ወይኔ ወይኔ ምን ኧረ እኔ አልቻልኩም።
በቃ እንደዚህ እናድርግ። በእናታችሁን የጨነቀኝ ይኸውላችሁ፣ እንጸልይና ቤቱ ከደረሰን የሆነ በጎ ነገር ስለማድረግ ቃል እንግባ።
አይደለ?
አዎ አቤቱ አቤቱ ፈጣሪ ሆይ ይሄ ቤት በጣም ያስፈልገኛል።
እሺ
በስንት እሺ
ያስፈልገናል በል
ጸሎት ታርማለህ እንዴ? ዝም በል እስቲ።
ያስፈልገኛል።
ፈጣሪ ሆይ ይህን ቤት ለእኛ ካደረግከው ቤቴን እለቃለሁ።
እለቃለሁ። ድሮስ የተከራየሽውን ቤት ላለቂ ነው።
እኔ እውነቱን ነው። ምንድን
ምንድን ነው እንዴ?
ምንድን ነው? ምንድን ነው?
አይኔ ነው። እስኪ አንተ ቤት እኮ እዚህ የለም። አይኔ ነው እንዴ? የዓመቱ ትጉ ሰራተኛ ቢኒያም ታዬ የቤት እድለኛ ሆነ።
ወይኔ እንዴ ምንድን ነው?
ወይኔ
እንዴ ምንድን ነው?
ወይኔ ወይኔ እውነቱ ነው።
ምንድን ነው? እንዴ ምንድን ነው? እንዴ ደግሞ አልወደክም ብሎ ቤቱን ይከለክሉ። የእርግብ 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 አሞራ የእርግብ የእርግብ የእርግብ
እርግብ አሞራ፣
የእርግብ የእርግብ አሞራ ወዳድራ የእርግብ የእርግብ
የእርግብ አሞራ ማን ይወዳደራል ከቢንዬ ጋራ? የእርግብ የእርግብ
የእርግብ
አሞራ
አሞራ የእርግብ የእርግብ የእርግብ
አሞራ፣
የእርግብ የእርግብ አሞራ የእርግብ የእርግብ ሽውሽው
የእርግብ አሞራ የእርግብ ሽውሽው የእርግብ ሽውሽው የእርግብ ሽውሽው የሌላለሽው የእርግብ የእርግብ ተመስገን።
ውይ ተመስገን ተመስገን።
የቱ ይሄ ነው።
ኧረ በቃ ቀልድ አንዴ ነው አይደገምም።
አሁን ማድረግ ያለብን በፍጥነት ወደ ቤታችን መግባት
ግን አሁን ቆይ ይህንን ቤት ምንድን ነው የምናደርገው?
በቃ እኔ እኖርበታለሁ።
እንዴ አንተ እዛ አትኖርም እንዴ ከኛ ጋር?
እዚህም እዛም እያልኩ እኖርበታለሁ። እዛ በቃ እዚህም እዛም እያልኩ
እዚህም እዛምማ ያንተ ህይወት ነው።
እዛ።
እዚህም እዛም።
አይደለም ማድረግ ያለብንማ እኛ ሌላ ቤት ካገኘን ይሄን ቤት ለሚገባቸው ደግሞ ከኛ አነስ ስላሉ ሰዎች ሰተን መሄድ ነው።
ኧረ እባክህ ይከራያል፣ ለአስቤዛ ይሆነናል።
ኧረ እባክህ እንዴ እንጃ።
እሺ
ኧረ እዛ ቤት ስንገባ ዕቃ ከየት እናመጣለን?
ምንድን ነው መንገብገብ?
ምንድን ነው የምትለው እንዴ?
አይ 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 አዎ
በቃ
እናከራየዋለን።
አዎ እሺ
እሺ በቃ ተውት። እሺ እሱን ተውትና ነገ ግን ይኸውላችሁ ዕቃ ምንጭ ነው በሌሊት ተነስተን ነው።
አዎ።
አዎ እንደውም ይኸውልህ የሰፈሩ ሰዎች በሙሉ እቃውን የምንጭነው እኛ ነን ብለው።
ሊያስከፍሉን እና
ኧረ እባክህ ኧረ እባክህ አንተ ልጅ ተው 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 ተው። ሁሉም እንዳንተ ይመስላል አይደል? ሊያግዙ ነው አይደል ቢኒ?
አዎ
በቃ በዚህ ከተስማማን እንግዲህ የጠዋት ሰው ይበለን።
አይ ቆይ ቆይ ቆይ፣ እንደዚህ ዝም ብለን ከምንተኛ ደስታችንን ለማክበር አይደለም፣ ሰፈሩን እየዞርን እንጠብቀው።
እንጠጣ። ሂድ ሂድ ጠብቅ።
ኧረ እቃ እናስተካክላለን። አባት ያዛ እንዴ በደንብ በስርዓት ያዘው።
ያዝ አንተ ራስህ ቀስ በለህ እንጂ ያዝ ይላል።
እናንተ ቀስ በሉ። ውይ እትዬ በለጡ እንዴት ደስ እንዳላቸው።
ምን ነው
ሶፋ እንደሰጣችሁኝ መድኃኒዓለም የተመቻቸ ነገር ይስጣችሁ ብለዋል።
ለዚህ ለተሰበረ ሶፋ የሁሉ ምርቃት ትንፋሽ አባከን ነው።
ኧረ እባክህ
ቀስ ይወጣ።
በቃ ምን ቀረ
ኧረ የሚሰበር ዕቃ አለው ቀስ በሉ ይሄን ነገር።
ምን ያደርጋል?
ኧረ እባክህ በሉ ቀስ ቆይ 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 ደግሞ
ምን ያደርጋል? ምንድን ነው?
ምን ፈለግ?
እንኩ እንኩ እንካ ቢኒ
ይሄ ምን ያደርጋል?
ያው ምን ያደርጋል?
እንደ ቅርስ ነው ያዙት፣ ያስፈልጋል።
ቅርጽ ይሄ ቅርስ ነው።
አዎ እና ያዝ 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 እንደ ቅርስ ነው
እቺ ሴትዮ ምን አለች? ምንድን ነው ይሄ? ምን ያደርጋል?
እንዴ? እኔ የምልሽ ቆይ ያኔ ሄደን ሚውዚየም ነው እንዴ የምንከፍተው?
አይደለም እንዴ? ትዝታ እኮ ያስፈልጋል አንዳንድ
ኧረ
ና ና ና፣
ነገር።
ዝም በል እቺ እንዴ!
ሁሉንም ሰጥቶ መሄድ አለ እንዴ?
ሌላ ምን ቀርቷል?
በቃ ምንም
ኧረ እንውጣ እንጂ እናንተ።
ቆይ
ቆይ
በቃ ኧረ እንሂድ እንሂድ በቃ።
አሁን እንሂድ በቃ መኪናው እየጠበቀን ነው። ውጡ
ቢንዬ፣ አዲሱን ቤት ግን አታስመርቀውም?
በምን በዲግሪ ነው በዲፕሎማ?
እንዴ! ለምን በፈለግከው እንደውም ማስተርስ ወይ ዶክትሬት ትገዛለታለህ።
ኧረ በቃ እንውጣ።
ኑ እንውጣ።
እንውጣ ነው ቱ ቱ ቱ ቱ በቃ ውጡ። ጣራና ግድግዳ ይዛችሁ አትሄዱ ውጡ።
ያምራል አገሬ፣ ኧረ ያምራል አገሬ፣ ኧረ ያምራል አገሬ፣ የትም የትም ዞሬ ትዝ አለኝ ሰው።
ኧረ ቤቱን ተዘርፈናል። ኧረ እንዴ ወይኔ ታምሩ ቤት እንደቀየረን እንኳን ልርሳ። ወይኔ ተበላ በለኛ ገና